በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር በኢትዮጵያና በተባበሩት አረብ ኤሚሬቶች መንግስት የተጀመረ የዲጂታል ስራ ክህሎትን የማሳደጊያ የትብብር ፕሮጀክት ነው። ፕሮጀክቱ ትውልድ ይማር፣ ትውልድ ይሰልጥን፣ ከዓለም ይፎካከር በሚል እሳቤ ወጣቶች የቴክኖሎጂ እውቀታቸውን በማዳበር በዓለም አቀፍ ደረጃ ተወዳዳሪና ብቁ ለማድረግ እየተተገበረ ይገኛል። ፕሮጀክቱ በቀጣዮቹ 3 ዓመታት 5 ሚሊዮን ኢትዮጵያውያንን በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት እንዲጨብጡ ያስችላልም ተብሏል። በኢኖቬሽንና ቴክኖሎጂ ሚኒስቴር የ ICT ና ዲጂታል ኢኮኖሚ ዘርፍ ሚኒስትር ዴኤታ ዶክተር ይሹሩን አለማየሁ እንደገለጹት፣ በኢትዮጵያ ዲጂታል ኢኮኖሚ ግንባታ ውስጥ የዲጂታል ክህሎት ግንባታ ልዩ ትኩረት ተሰጥቶታል። የ5 ሚሊዮን ኢትዮጵያውያን coders ስልጠና መርሃ ግብር ይህን መሰረት በማድረግ መዘጋጀቱን ያነሱት፣ ከተባበሩት አረብ ኤሚሬቶች መንግስት ጋር በመተባበር የተጀመረው ይህ የስልጠና መርሃ ግብር ለ6 ሳምንታት ስልጠና በመስጠትም ዓለም አቀፍ እውቅና ካለው ተቋም የምስክር ወረቀት የሚገኝበት ነው ብሏል። በዚህም UDCT በተሰኘ ተቋም በ data science፣ Android development ና programming ስልጠና እየተሰጠ መሆኑን ጠቁሟል። እስካሁን ባለው ሂደትም ከ95 ሺህ በላይ ወጣቶች ተመዝግበው ስልጠና በመውሰድ እንደሚገኙ ተናግሯል።
Data science፣ Android development እና programming ላይ ነው ስልጠናዎችን አሁን provide እየተደረገ ያለው። ወደፊት እየታየ ሌሎችም ስልጠናዎችን access እንዲደረግ ማድረግ ይቻላል። አሁን ግን አሁን ባለው ሁኔታ እነዚህ ስልጠናዎች available ናቸው ለኢትዮጵያ ወጣቶች ማለት ነው። ስለዚህ 5 ሚሊዮን ነው initiate የተደረገው። 5 ሚሊዮን ማለት በጣም ትልቅ ቁጥር ነው። አንዳንድ ሀገራትን ስንመለከት አንዳንድ እንደ ሀገር ካለው ቁጥር ህዝብ ቁጥር በላይ የሆነ population ነው እና ይህንን ለመድረስ በጣም ትልቅ ስራ ይጠይቃል። እስካሁን ከ95 ሺህ በላይ ወጣቶች ተመዝግበው ስልጠና በመውሰድ ላይ ይገኛሉ።
ስልጠናው ለ3 ዓመታት የሚሰጥ ሲሆን በየዓመቱ እያንዳንዱ ክልልና ከተማ አስተዳደር ምን ያህል ማሰልጠን እንዳለበት ኮታ ተሰጥቷቸው እየተሰራ መሆኑም ገልጿል። የኢንተርኔትና ኤሌክትሪክ መሰረተ ልማት ችግር በሚኖርባቸው ክልሎች ምቹ ሁኔታን ለመፍጠር በትብብር እየተሰራ መሆኑንም ተናግሯል።
ወደ ክልሎች ስንሄድ የኢንተርኔት፣ የመብራት፣ የተለያዩ እጥረቶች ያሉ ቦታዎች ሊኖሩ ይችላሉ። ስለዚህ እነዚህ divide ኦችን እያጠበብን በጣም ብዙ ስራዎችን እየሰራን ምቹ ሁኔታ በመፍጠር ለወጣቶቹ የሚሰለጥኑበትን መንገድ ማመቻቸት ይኖርብናል። ከዛ አንጻር ከላይ ጀምሮ እስከታች በተዋረድ እየተሰራ ይገኛል። በአጠቃላይ በሀገር ደረጃ እንደ መንግስት የተጀመረ አለ። በክልሎች የክልል ፕሬዝዳንቶች ራሳቸው ተገኝተው initiate እንዲያደርጉና እንዲያስጀምሩ፣ እውቅና እንዲሰጡ ለፕሮግራሙ ያው አቅጣጫ ተሰጥቶ በዛ እየተሰራ ይገኛል። አንዳንድ ክልሎች ጀምረዋል። ስለዚህ ይህን አጠናክሮ በመሄድ የተጀመረውን መርሃ ግብር ውጤታማ ማድረግ ይቻላል።
መርሃ ግብሩ ትውልድን የመገንባት አካል መሆኑን ጠቅሰው፣ ከዚህ አኳያ ከመንግስት ባሻገር የግሉ ዘርፍም ለመርሃ ግብሩ ውጤታማነት የበኩሉን ድጋፍ ማድረግ እንዳለበትም ተናግሯል። ወጣቶችም ዘመኑ የሚፈልገው ብቁ ዜጋ ለመሆን የሚያስችላቸውን ይህን ስልጠና በመውሰድ ራሳቸውን ተወዳዳሪ እንዲያደርጉም ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ሰለሞን አማረ በስልጠና መርሃ ግብሩ በከተማ አስተዳደሩ የሚገኙ 300 ሺህ ወጣቶች ተሳታፊ ይሆናሉ ብሏል። በዚህም በ2017 በጀት ዓመት 75 ሺህ ወጣቶች ስልጠናውን እንዲከታተሉ እቅድ መያዙን ጠቁመው፣ በሐምሌና ነሐሴ ብቻ 60 ሺህ የሚሆኑ ወጣቶች ስልጠናውን በመከታተል ላይ መሆናቸውን ተናግሯል።
እንደ አዲስ አበባ 2017 ማሳካት ያለብን ወይም የተሰጠን target 75 ሺህ coder ኦችን ማፍራት ነው። የሐምሌ ወር ብቻ ስናየው ወደ 26,950 ተመዝጋቢዎች በዚህ ኮርስ ውስጥ ገብተው እየተሳተፉ ነው ያሉት። ከዚህ ውስጥ ደግሞ ወደ 28% ኡ ኮርሱን አጠናቀው ሰርቲፊኬት፣ አንድ ሰርቲፊኬት የወሰዱ አሉ፣ ሁለት ሰርቲፊኬትም የወሰዱ አሉ። እንደገና የነሐሴን ወር ስናየው ስንደምረው አጠቃላይ የሐምሌና የነሐሴ ወር አጠቃላይ እስካሁን ተመዝግበው ኮርሱን በመውሰድ ላይ ያሉ ወደ 59,998 አካባቢ ወይም በአማካይ ወደ 60 ሺህ ሰዎች ተመዝግበው ኮርሱን እየወሰዱ ነው ያሉት።